በዛው ልክ ደግሞ መለየት እየከበደን ያሉ ሰዎች አሉና በዚህ ልክ ጥሩ መስለሽ ሀሳቢ መስለሽ መተሽ ደግሞ በዚህ ልክ ፍጹምን እንደዚህ ማዋረድ።
ዛሬ የአንድ ሰው ልደት ነው ማለት ነው። እና ሰምሬ እንግዲህ ትናንትና ጠብቁኝ ብሎ ነበር። ቤካ በሱ ቤት የኔትወርክ ችግር ሆኖ አልተለቀቀም። ዛሬ ቪዲዮ ተለቋል። እንዲሁም ዛሬ ሀይሚ ከባድ መልስ ሰጥታለች ማለት ነው። ራሷንና ብሩክን ወክላ እንዲሁም በፍፄ በተለይ በፍፄ መልስ ሰጥታለች ማለት ነው። እና በጣም የሚገርምና የሚያሳዝንም ነው ቤተሰብ እዚህ ላይ ተደርሷል ማለት ነው። እና በመጀመሪያ ለስምረት መልካም ልደት እያልኩኝ እንኳን ተወለድሽ፣ ቀሪ ዘመንሽ እየተባረከ ሁሌም ደስተኛ የምትሆኝበት ያደርግልሽ። እንግዲህ ቤኪ ደግሞ ወንድማችን አስተዋይ የምር ምርጥ ልጅ ነውና ልደቷን አክብሮላታል። እንግዲህ በልደቷ ቀን ደግሞ ለምን አበባ አልተገዛልኝም የእድል ጉዳይ ነው እያለች ስታስቀኝ ነበር። እና ስምረት ቀልዱ አይጠገብም እውነት ለመናገር ብቻ በጣም ደስ ይላል። አሪፍ ተከብሮላታል፣ ስጦታም ተሰጥቷታል ማለት ነው። እና እንግዲህ ቤካም ከዚህ በኋላ አልጠፋም ተሎ እመጣለሁ ብሏል። እነ ቡራም እንግዲህ ባለፈው አይታችሁታል። በጣም መክረውታል፣ ተቆጥተውታል። ከአቅማችን በላይ ነው ብለው እንግዲህ ከ3 ወር በኋላ ነው ምናምን ነው የመጣሁ ነው መሰል ሲል የነበርና በጣም ነው የሚጠፋ ከስራም አንጻር ነው ብሏል። ቤተሰቦቼ የዛሬው prank በጣም ከበድ ይላል። ማለት ያው እንግዲህ ሀይሚ ቤቴን ተዘረፍኩ ከተዘረፍኩ ብላ ከፍፄ ጋር ነው ቡራን prank ያደረገችው። ነገር ግን ቡራ ሲመጣ ያው እንዲሁም እቃዬን የዘረፍከኝ አንተ ነህ ብላ ራሷን ስታ ሌላ ሰው መስላ ነበረ የተወነችው እና ይሄ ሀሳብ የፍጹም ሀሳብ ጭምር ነበረ እና ትንሽ ያስደነግጣል። በመጨረሻም ቡራ መሄዳለሁ ብሎ ሲወጣ እንግዲህ በሪምተው ምን ይምተው ወንበር ይምተው አላውቅም፣ ጉልበቱን እያሻሸ ነበርና በጣም ከፍቶታል። ዛሬ እንኳን አኩርፏል ቡራ። እንደማልፋታሽ ወቂ አሳይሻለሁ እያለ ነው እንግዲህ ሀይሚ ብድሩን ይመልሳል። እኔ እንጃ ያስፈራል ትንሽ የምሬን ማለት ነው። እና ወደ ጭቅጭቅ እንዳትገቡ የአንዳንድ ቀን ከሆነ ችግር የለውም። እና ስለ ፍፄ ደግሞ እጅግ በጣም እንግዲህ መልስ ተሰጥቷል ማለት ነው። ፍፄ እንግዲህ እኔ እንደ ማንኛውም ሰው ስልክ ተደወለልኝ፣ አነሳው፣ አዋራዋት። በመጥፎ አልነበረም አክብሬያት ነበር ያዋራሁት። ነገር ግን ድምፄን ቀርታ በመልቀቋ እኔን አጣች እንጂ እኔ ምንም አልሆንም። እኔ ለነ ሀይሚና ለነ ብሩክ እንደማስብላቸው እናንተ አታቁኝም እኔን ብሎ እንግዲህ በጣም አዝኖ ተናግሯል። መልስ ሰጥቷል። መልስ ስለሰጠ በጣም ደስ ብሎኛል። እውነት ለመናገር በጣም ተሰድቧል ፍፄ ማለት ነው። በጣም ያልተባለው የለም። እኔ ራሱ በቃ መልስ እንዲሰጥ ነበር የፈለግኩት። ምክንያቱም እንደዛ ተብሎ መሰደብ የለበትም። እውነት ለመናገር ያልሆነ ነገር ማጣትም ማግኘትም ነግሬያችኋለሁ። እኔ ሳወራ አንዳንዴ የሚደብር ነገር በደፈነው ነው የምናገር። ቤተሰብ ማለት እዛ ጋር ያየሁትን ነገር መናገር አልፈልግም። አንድ ሰው እንዴት ነው ፈጣሪ ሀብታምና ድሃ አድርጎ ነው የሚፈጥረን አይደል? እኛ ድሆች ደግሞ ሰርተን እንለወጣለን። ገባችሁ አይደለ? ሀብታሞች ደግሞ ሀብት ቢኖራቸው እንኳን የሀብት ያመጡበት ምክንያት ደግሞ እነሱ ያውቁታል። ስለዚህ ሰውን ከፍ ዝቅ አድርጋችሁ የምትሳደቡ ሰዎች በጣም ይደብራል። ይሄን ነው ፍፄ ራሱ በጣም ያስደበረውና አንተ ችጋራ ምናምን ምናምን እየተባለ ብዙ ነገር አይቼ በጣም ደብሮ ነበር። እውነት በጣም በቃ ቃላቱ የሚዘገንን ማለት ነው። እና አይባልም እንደዛ መልስ እንዲሰጥ ነበር እኛ የፈለግነው። ምክንያቱም በሀይሚና በብሩክ በፍፄ መካከል ክፍተት እንዳይፈጠር ይሄው ተሰጥቷል መልስ፣ እናመሰግናለን ማለት ነው። ልጅቱ ግን በጣም ታሳዝናለሽ እንደዚህ ቀርተሽ በመልቀቅሽ። እሱ እኮ የተናገረው ነገር የለም ግን እሷን እንዳወራት ለማሳወቅ ይመስለኛል። እና እንግዲህ ሀይሚ ደግሞ እሷንና ቡራን ወክላ ተናግራለች። የልጅቱንም ፎቶ ፈልጋለሁ፣ በህግ መሄድ እችላለሁ፣ እኔ እስከምፈልገው ድረስ መብቴ ነው በስም ማጥፋት ብላለች። እንዲሁም ደግሞ የሀይሚና የቡራን private ም አውጥቶ እንግዲህ ሚዲያ ላይ ለለቀቀውም ለሱ መልስ ሰጥታለች ማለት ነው። እና ብቻ ሀይሚ በጣም የሚያሳዝን ነገር ነው የተናገረችው። እውነት ለመናገር ማለት ለምንድን ነው በዚህ ልክ እኛን እንደዚህ የምታደርጉን? ለምን ያለ ስማችን ስም እኛ ጥሩ ነገር እየሰራን የሚያዝናና እየሰራን እናንተ ግን እኛን በመጥፎ ነው ቪዲዮ የምትሰሩት። ቲክቶክ ላይም ሆነ ዩቱብ ላይ ሆነ ስም በማጥፋት ለምትሰሩ ሰዎች ተጠንቀቁ፣ ቻናል የማዘጋት መብት አቅምም አለን ብላለች እና እውነት ነው። ለምሳሌ አሁን እኔ የእነ ሀይሚን ስም በማጥፋት ቪዲዮ ከሰራው፣ የእነሱን ስም ተጠቅሜ፣ የእነሱን ፎቶ ተጠቅሜ፣ የእነሱን ቪዲዮ ተጠቅሜ የእነሱን ስም ካጠፋው ሙሉ ለሙሉ ቻናሌን የማዘጋት መብት አላቸው። የምር ማለት ነው። ማለት እንትን ይኖረዋል፣ ያኔ ገደብ ይኖረዋል። ግን ቢሆንም ግን ቪዲዮ ተገምግሞ ማዘጋት ይችላሉ። ስለዚህ ለምንድን ነው እነሱ የሚሰሩት የሚያዝናና፣ እነሱ የሚሰሩት prank፣ እነሱ የሚሰሩት አስተማሪ፣ ለምን በስም ማጥፋት ትሰራላችሁ ዩቱበሮች? ስለዚህ በተለይ ዩቱበሮች ማለት ነው የሰውን ስም በማጥፋት ለምን ትሰራላችሁ? የምሬን ማለት ነው። የምትሰሩት ቪዲዮ እኮ ተቀማጭ ነው እና ይህም የሚሰሩት የሚያዝናና prank ነው። ሌላ ምን ይሰራሉ? እነሱ የሚያዝናና እየሰሩ እናንተ ቀይራችሁ ስም በማጥፋት። ሀይሚ ዛሬ በቃ ከባድ መልስ ነው የሰጠች። ራስን ማስከበር ልክ ናት በቃ።